ምዕራቡና ሩሲያ በዩክሬኑ ጦርነት ፖለቲካዊ ውጥረት ውስጥ ከገቡ 930 ቀናት ቢነግዱም መሰረታዊ ወታደራዊ መርሆችን ሳይጥሱ እስከ ዛሬ ሰንብተዋል። ዛሬ ግን የውጥረት ጥግ ላይ የመድረሳቸው ነገር አንድም በዩክሬን ድል መነሳት፣ አንድም በአሜሪካ ኮንግረስና ፕሬዚዳንታዊ ውሳኔ ለኪየቭ ረዥም ርቀት ተወንጫፊ አታከምስ የጦር መሳሪያ ስርዓቶች መፍቀድ እውን ወደ መሆኑ ተቃርበዋል። የፑቲን ቀይ መስመራቸው ታለፈ የሚሉ መረጃዎች በኩርስክ ጥቃት ላይ አመዝነው ቢሰነብቱም ዛሬ ግን የሩሲያ ጦር ከግዛቷ 10 መንደሮችን አስመልሶ መልሶ ማጥቃቱን ማጠናከሩ ወደ ፖክሮቭስክ መገስገሱ ግልጽ እየሆነ መጥቷል። በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩክሬን የሰሜን አትላንቲክ የጦር ጥምረትን ትቀላቀላለች ማለታቸው ከዋሽንግተን በኩል ጦርነትን የማስቀጠል እንጂ የማስቆም ውጥን እንደሌለ ያመላክታል ተብሏል። በእርግጥ በርካታ ወታደራዊ አካሄዶች ዛሬ የስጋት ምንጭ ሆነዋል። በተለይም የአሜሪካው ባይደን ዩክሬን በአሜሪካ ሰራሾቹ ረዥም ርቀት ተወንጫፊ ሚሳይሎች ሞስኮን እንድትመታ ልንፈቅድ እንችላለን፣ በሱ ላይም ዝግጅት ውስጥ ነን ማለታቸው ውጥረቱን ቢያባብሰው እንጂ መፍትሄ ያመጣል ብሎ ማሰብ የዋህነት ያደርገዋል። ነጩ ቤተ መንግስት ለኪየቭ ረዥም ርቀት ተወንጫፊ ሚሳይሎችን አስታጥቆ ሞስኮን ካስመታ ክሬምሊን ከአሜሪካ ኃይሎች ጋር ቀጥተኛ ጦርነት ውስጥ እንደገባ ይቆጠራል። ረዥም ርቀት ተወንጫፊ ሚሳይሎች የሩሲያ ምድር ላይ ጥቃት ካደረሱ የጦር መሳሪያው ባለቤት ሀገር ከሞስኮ ጋር ጦርነት ውስጥ ገብቷል የሚል ህገ መንግስታዊ ትርጓሜና ስምምነቶችም ከሞስኮ በኩል አሉ። በእርግጥ ባይደን ፍንጭ ነው የሰጡት፣ አያደርጉትም ለማለት ግን አስቸጋሪ ነው። ለዩክሬን ግን ይህን እድል ማግኘት ደግሞ ከመቼውም ጊዜ በላይ ለጦርነቱ ወታደራዊ አቅም ይፈጥርላታል። ምንም እንኳን ከዚህ ቀደም ጨዋታ ቀያሪ የተባሉ የአሜሪካው አብርሃም፣ የብሪታንያው ቻሌንጀር 2፣ የጀርመኑ ሌኦፓርድ ታንኮች ዩክሬን ውስጥ ገብተው ይባስ ብለውም አሜሪካ ሰራሾቹ F-16 ጀቶችንም አስታጥቀዋት ነበር። ግን ለውጥ በዩክሬን በኩል አልመጣም ተብሏል። ዛሬ ምዕራቡ በሩሲያ ላይ የቆረጠ መስሏል። ብሪታንያም ሩሲያን ዘልቆ መምታት የሚችል ስቶርም ሻዶ ረዥም ርቀት ተወንጫፊ ሚሳኤልን ለዩክሬን ፈቅዳለች የሚለው መረጃ ስጋት በሩሲያ ላይ ፈጥሯል። ዩክሬን የምዕራባውያን የጦር መሳሪያ ድጋፍ ዘግይቶብኛል፣ ሚሳኤሎችን እንዳልጠቀም ማዕቀቦች ተጥለውብኛል በሚል መልሶ ማጥቃት እንዳልተሳካላት ታሳውቅ መቆየቷ ይታወሳል። የባይደን ሀሳብ እውን ከሆነ የሩሲያ ምላሽ ምን ሊሆን ይችላል የሚለው ደግሞ ሌላ ፖለቲካዊ ትኩሳት ነው። ፕሬዚዳንት ቭላዲሚር ፑቲን ዛሬ ያሉት ነገር ባይኖርም ቀደም ሲል ግን አሜሪካ ውሳኔውን ካሳለፈች ከባዱ ችግር ይፈጠራል፣ ይህ ደግሞ አይቀሬ ነው በሚል አስጠንቅቀው ነበር። ኢራን ለሩሲያ ሚሳይሎችን እያስታጠቀች ነው የሚሉ ክሶች ከአሜሪካ በኩል ከወጣ በኋላ ነው ባይደን ለዘለንስኪ ረዥም ርቀት ተወንጫፊውን የጦር መሳሪያ የመስጠት ፍላጎታቸውን በግልጽ ያሳዩት። በዚህ ጦርነት ቁልፏ የዩክሬን አጋር አሜሪካ ምዕራቡን በማስተባበር ሩሲያን ባለችበት ማስቀረት ውጥኗ ሆኖ ቆይቷል። ፑቲን ምዕራባውያን ሩሲያ የኒውክሌር ጦርነት እንድትጀምር ግፊት እየተደረገብን ነው፣ እኛ ባንፈልገው እንኳን ሞስኮን የሚጠብቃት ህገ መንግስታችን ሉዓላዊ ግዛታችን ሲነካ የኒውክሌር ቁልፏን ተጫኑ ይለናል ማለታቸውም አይዘነጋም። ዋይት ሀውስ የዋሽንግተን አጭር ርቀት ሚሳይሎች በሩሲያ ድንበሮች ጥቅም ላይ እንዲውሉ ፈቅዶ ነበር። ዛሬ ግን ድንበር ጥሰው እንዲገቡ እድል ለዩክሬን ሊሰጣት ይችላል። ለሩሲያ ከባድ የሚሆነው አሜሪካ ውሳኔ ከሰጠች ሌሎች ምዕራባውያን የዋሽንግተንን እግር የመከተላቸው ነገር ግልጽ መሆኑ ነው። አሜሪካና ሌሎች ምዕራባውያን በሞስኮ ላይ በቀጥታ ጦርነት አወጁ ማለት ነው ፑቲን ይሉታል። ጥቃቱን ዘለንስኪ ቢያደርሱትም መሳሪያው የአሜሪካ ከሆነ ጦርነቱ በፑቲን ኃይሎችና በምዕራቡ አሊያም በሰሜን አትላንቲክ የጦር ጥምረት በኩል ይሆናል። ታዲያ የአሜሪካና የብሪታንያ የውጭ ጉዳይ ሚኒስትሮች አንቶኒ ብሊንከንና ዴቪድ ላሚ ወደ ዩክሬን ብቅ ያሉበት ምክንያትም ይኸው ነው የሚሉ መረጃዎች መውጣታቸው የሁኔታዎች መልክ ሊለወጥ ይችላል። ዋሽንግተን ኪየቭ ሞስኮን አሸንፋ የበላይነቷን እንድታረጋግጥ ትፈልጋለች። ከዛም ኔቶን ብትቀላቀል ደስታችን ነው በሚል ፍላጎቷን አሳይታለች።
We remain fully committed to Ukraine's victory.
ዩክሬን ሩሲያን ማሸነፍ ለኔቶ መቀላቀል የተቀመጠላት ቅድመ ሁኔታ ነው የሚያስብለውም ከዚህ አንጻር ነው። ዩክሬን ኔቶን የመቀላቀል ውጥኗ የማይቀለበስ ነው በሚል አሜሪካ የሙጥኝ ካለች ዋል አደር ብላለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሊቱዌኒያውና በአሜሪካው የኔቶ ጉባኤ ላይ ትናንት እሁድ ደግሞ በኪየቭ ዩክሬን የሰሜን አትላንቲክ የጦር ጥምረትን የመቀላቀሏ ነገር እናሳካዋለን ቢሉም የ32ቱን አባላት ይሁንታ ማግኘት ይጠይቃል። እንዲሁም ዩክሬን ማሟላት ያለባትን ቅድመ ሁኔታ ገቢራዊ ማድረግ ይጠበቅባታል። አሜሪካ ካለች አለች ነው። ኔቶ ላይ የማይሰራበት አጋጣሚ ቢያንስ በቱርኩ ረሲፕ ጣይብ ኤርዶሃንና በሃንጋሪው ቪክተር ኦርባን እንዲሁም በስሎቫኒያው ፒተር ፔሌግሪኒ በግልጽ ይፈተናል። ላይሰራም የሚችልበት እድሉ ሰፊ ሆኗል። ሃንጋሪና ስሎቫኒያ ከዚህ ቀደም ዩክሬን ኔቶን አትቀላቀላትም ከሩሲያ ጋር ጦርነት እንደ መግባት ነውና ማለታቸውም ይታወሳል። ረብጣ ዶላርን ለዩክሬን ያፈሰሰችው አሜሪካ በብሊንከን በኩል እኛ የምንፈልገው ዩክሬን ሩሲያን ታሸንፍ ነው በሚል እርግጡን ተናግራለች። እናም ኔቶ ትገቢያለች ነው ምልከታው። ይህ ወታደራዊ ጥምረት 2000 ላይ ዩክሬን ትቀላቀለናለች በሚል ሀሳቡን ካነሳ በኋላ ፑቲን ተቆጥተዋል። ለዛሬው የዩክሬን ጦርነትም ውጤቱ ሆኗል። ሩሲያ ይህ ሁሉ ወታደራዊ፣ ዲፕሎማሲያዊና የማዕቀብ ጫና ቢኖርባትም በኩርስክ ጥሶ የገባውን የዩክሬን ኃይል መምታቷን አሳውቃለች። 10 መንደሮችን ማስመለሷንም ተናግራለች። ጀነራል አፕቲ አላውዲኖቭ የቼችኒያው አህማት ልዩ ኃይል አዛዥ በኩርስክ እየተዋጋን ነው፣ ድል ቀንቶናልም ብለዋል። በሩሲያ ምዕራባዊ ጫፍ በኩርስክ በኩል እየገሰገስን ነው። የዩክሬን ኃይሎች በያዙት አካባቢ በምስራቃዊ ማሊያ ሎክኒያ ወንዝ በኩል ድሉ ቀጥሏል ባይ ናቸው። በእርግጥ በዚህ ጉዳይ ላይ ከዩክሬን በኩል የተባለ ነገር የለም።